ወልቃይት እንደ ሰው አይቆጠርም፣ ግፍ እየተፈጸመበት ነው። በዚህ ላይ ማንም ደፍሮ ከኛ ጋር ፊት ቆሞ መናገር አይችልም፣ ስለ ወልቃይት ላይ ማለት ነው። ምክንያቱም ዋጋ ከፍለንበት የኛ ርስታችን ኢትዮጵያ ናት። ህወሓት ከዚህ በፊት ሲፈጽመው የነበረ በላይ ግፍ አሁንም ዛሬ ወልቃይት ላይ እየተፈጸመ ነው ያለው። ደመቀ ዘውዱ ነው የሁመራ ሰቲት አስተዳደር ዞን ብለው ያስቀመጠው። ማን ያስቀመጠው ይህንን ሰውዬ? ሌላ genocide እዛ ይፈጸማል፣ በቅርብ ጊዜ ታየዋለህ ማለት ነው። የሻዕቢያ ወታደር የትግራይ እናት እየደፈረ ነው። የአልጀዚራ እኮ ገብተው እየሰራ ነው። ኢቲቪ ግን ገብቶ በዚህ ጉዳይ ላይ ሊሰራ አልቻለም። ፋና ሊሰራ አልቻለም። ቢቢሲ ገብቶ እየሰራ ነው። ትግራይ ተገንጥላ ሀገር ብትሆን እንኳን ከኢትዮጵያ ጋር አብረን የምንቀጥለው ጎረቤት ነው። በምርጫ ነው መንግስት ሊሆን የሚችለው። ትዴፓ ወደ ምርጫ ይገባል። ያኔ ትዴፓ ሲመረጥ ነው ያለው። አማራ ክልል ብትለው ምን ብትለው የትግራይ ልጆች እንጂ ትግራይ እንደ አንድ ልጅም አይደለችም። የኢትዮጵያ ማህፀን ስር መሰረት ናት።
በየኛ ቲዩብ ወደ እናንተ የሚደርሰው የእኛ መድረክ ፕሮግራማችን ተጀመረ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በወቅታዊ ማህበራዊ፣ ፖለቲካዊ ጉዳዮች እዚህ ስቱዲዮ እየጋበዝን እንግዶችን ወደ እናንተ እናደርሳለን። እንደተለመደው በወቅታዊ ጉዳይ ወይንም ደግሞ በትግራይ አካባቢ ያሉትን ጉዳዮች ለመዳሰስ እዚህ ስቱዲዮ ከፍተኛ የፈንቅል አመራር የሆኑት አቶ ሚኪ ተስፋዬ ተገኝቷል። ውድ ተመልካቾች፣ ቆይታችንን ሚዛናዊ ለማድረግ ከሌላ የትግራይ ፖለቲካ ፓርቲዎች ወይንም ድርጅቶች ጋር ቆይታ ለማድረግ ወስነን ቢሆንም በአንዳንድ ምክንያቶች እዚህ ስቱዲዮ ሳይገኙ ቀርቷል። ቆይታችንን ሚዛናዊ ለማድረግ በሌላ ፕሮግራሞችም ወደ ፓርቲዎቹ ለመደወል ሙከራ እያደረግን እንገኛለን። የፕሮግራሙ ዋና አዘጋጅና አቅራቢ ቴዎድሮስ ይፋኔን ከመላው የስቱዲዮ ባልደረቦች ጋር በመተባበር እናንተም ሀሳብ አስተያየት ካላችሁ፣ የሚስተካከሉ ነገሮችም ካሉ ከስር በምትመለከቱት አድራሻ ልታደርሱን ትችላላችሁ። መልካም ቆይታ። አቶ ሚኪ፣ በተመልካቾች ስም በድጋሚ እንኳን ደህና መጣ።
እኔም አመሰግናለሁ።
እስቲ የመጀመሪያውን ጥያቄ የማደርገው በማህበራዊ ድረገጽ ወይም የትስስር ድረገጽ ላይ ያሰፈርከውን አንድ መረጃ ስቱዲዮ ከመግባቴ በፊት እያየው ነበር። ምናልባት የፌስቡክ ገጽ hack ተደርጎ ከሆነ hack ነው ትለኛለህ፣ እውነት ነው ከሆነ ደግሞ እውነት ነው ትለኛለህ። ኮማንደር ካሳይ ኃይለስላሴ የመቀለ መረጃና ደህንነት ቢሮ ኃላፊ፣ ዋና ኢንስፔክተር ፍሬው አለሙ የወንጀል ምርመራ ኃላፊ፣ ሳጅን ዮሐንስ የክልሉ ፖሊስ ወንጀል ምርመራ፣ ዋና ሳጅን ኪሮስ ታደሰ የሀድነት ክፍለ ከተማ የወንጀል መከላከል ኃላፊ ከነ ጠመንጃው፣ ለጊዜው ስሙ ያልተጠቀሰ የዞኑ አመራር ከጊዜው አስተዳደሩ አፈንግጠው ህወሓትን ወይንም መንግስት ጁንታ እያለው የሚጠራውን አካል ተቀላቅሏል የሚል መረጃ ደርሳል። መረጃው ምን ያህል ታማኒ ነው? ያለው ሁኔታስ ምን ይመስላል? የመጀመሪያው ጥያቄ ነው።
መልካም። ወደ ጥያቄው ከመግባታችን በፊት አሁን ትግራይ ውስጥ ያለው በተጨባጭ በማህበረሰባችንና በእናቶች እንዲሁም በገበሬው የሚፈጸሙ ግፎች አሉ። እነዛ ለኢትዮጵያ ሕዝብ መረጃ ማቀበል እወዳለሁ። ምንድን ነው፣ በአሁኑ ሰዓት ትናንትና የወጣ መረጃ ነው። ከ1400 ሴቶች እናቶች እንደተደፈሩ በፍትህ ቢሮ በአሁን በጊዜያዊ አስተዳደር የወጣ መረጃ አለ። አሁንም በከፍተኛ እየጨመረ ነው ያለው። ይህንን እናቶች መድፈር፣ ሴቶች መድፈር፣ ህፃናቶች መድፈር አሁንም እንደቀጠለ ነው። ይህንን የኢትዮጵያ ሕዝብ ሊያውቀው ይገባል። ይህንን ተግባር አሁንም በሰላማዊ ሰልፍ በተለያየ ምክንያት ባገኘበት ይህንን ግፍ ማስቆም አለበት። የሚፈጽመው አካል መቃወም አለበት። አሁንም እየቀጠለ ስለሆነ ማለት ነው። ይህንን የሚፈጸመውም በግልጽ በአሜሪካ ሬዲዮ እንደቀረበው በሻዕቢያ ወታደርና በመከላከያ፣ የኢትዮጵያ መከላከያ ነው እየተፈጸመ ያለው ነው የሚለው መረጃውም። ስለዚህ እነዚህ ኃይሎች አሁንም ከባድ ጉዳት እያደረሱ ነው ያሉ። አሁንም ከዚህ ክፉ የሆነ ተግባራቸው ሊያቆሙ ይገባል። ይህንን የኢትዮጵያ ሕዝብ ሊያውቀው ይገባል። ሌላው ይህንን ወደዚህኛው interview ስመጣ መንገድ ላይ ስልክ ተደውሎልኝ ነበር። ለዚህ የሚያጠናክር ነው። አንዲት የ68 ዓመት እናት ተደፍራ አይቻት በአፌና በአፍንጫዬ ደም እያለቀስኩ ነው የምደውልልህ ያለ ወጣት አለ። አሁን በአሁን የኛ አባል ማለት ነው፣ ከሀውዜን ነው የደወለልኝ። ስለዚህ በአሁኑ ሰዓት ህዝባችን በጣም ከባድ ውስጥ ነው ያለው፣ ችግር ውስጥ ነው ያለው።
የሀውዜን ህዝብ ከተማ ሙሉ የለም። ግማሽ ወደ መቀሌ፣ ግማሽ ወደ አዲግራት፣ ወደ እየተበተነ ነው ያለው። እንግዲህ ይህንን ህዝብ ዛሬ ያልደረስንለት መቼ እንደምንደርስለት ግራ እየገባን ያለው። ስለዚህ ይህንን አጠቃላይ መቆም ስላለበት የኢትዮጵያ ህዝብ ትግራይ የኢትዮጵያ ማህፀን ነው እያሉ ነገር ግን የትግራይ እናት እንደዚህ እየተዋረደች እንደዚህ እየተደፈረች ቆሞ ማየት ትክክል ነው ብዬ አላምንም። ስለዚህ እናንተም እዚህ ላይ መስራት ይጠበቅባችኋል ማለት እፈልጋለሁ። ወደ ዋናው ጥያቄህን ስገባ ደግሞ መረጃው ያገኘሁት የምናውቃቸው ጓደኞች አሉ፣ የራሳቸው page ያላቸው ግዕዝ ሚዲያ የሚባል የፌስቡክ እንትን አላቸው። የምናውቃቸው ነው ልጆቹ፣ እነሱ ነው ያወጡት መረጃውን። ተጨማሪ መረጃ ለማግኘትም ወደ መቀሌ የደወልኩ ስልክ ደዋውዬ ነበር። እውነት ነው የሚል መረጃ ነው ያገኘሁት። በነገራችን ላይ እነሱ ፖሊሶቹ አንደኛው ዋና የመቀሌ አዛዥ የነበረው ፍሬ እንትን የሚባለው ከዚህ በፊት የኛ አባሎች ወደ 20 ምናምን ታስረው በመቀሌ እስር ቤት በነበሩበት ጦርነቱ ወደ አንደኛው ወር አካባቢ ሲደርስ ወደ ተንቤን ነበር የወሰዷቸው በሙሉ ከ300 ምናምን በላይ እስረኞች ማለት እና ለመረሸን ነበር የወሰዷቸው ያኔ ማለት ነው። እሱም አንዱ ከነሱ ጋር ተባባሪ የነበረ ነው ይሄን ሰውየው ማለት ነው። እና መጨረሻ ላይ ጥሪ ተደርጎላቸው ሁሉም የትግራይ ፖሊሶች ወደ ትግራይ ጊዜያዊ አስተዳደር እንዲመለሱ ጥሪ ተደርጎላቸው ከገቡ ናቸው። እና ወደ 50% አካባቢ እጅ ሰጥተዋል፣ ተመልሰው ወደ ስራቸው ገብተዋል ሲባል መረጃውም በዚህ ስንመለከተው ነበር በተለያዩ ሚዲያዎች። እና እዚህ ላይ ምንድን ነው የሚታየኝ? መሄዳቸው አለመሄዳቸው አይደለም ዋናው ጉዳያችን። አምስት ፖሊሶች ቢሄዱ አምስት ፖሊስ ልተካ ትችላለህ። እሱ አይደለም ዋናው ጉዳይ። ዋናውን ሀሳብ መነሳት ያለበት ወይም መታየት ያለበት ብዬ ማምነው በአሁኑ ሰዓት ጊዜያዊ አስተዳደር fail እያደረገ እንደሆነ፣ ከዚህ በፊት ህወሓት በተደጋጋሚ እንደምናገረው በ3 ሳምንት ውስጥ በአንድ ወር ውስጥ ሙሉ ተሸንፎ ሲበታተን ያኔ የእኛ ፕሮፓጋንዳ፣ የእኛ ስራ፣ የእኛ ትግል ውጤት ስለነበረው ብዙ ወጣት ልዩ ኃይልም ልብስ አውልቆ ጥሎ ወደ የቤቱ የገባበት ሁኔታ ነበር። በኋላ ላይ ነገሩ ካለቀ በኋላ ጥሪ ሲደረግላቸው ጊዜያዊ አስተዳደር ሊመሰረት ነው ተብሎ ጥሪ ሲደረግላቸው ወደ ስራቸው ተመለሱ ሲባል የምንፈልጋቸው 70 የማይሞሉ አመራሮች ነው ተብሎ በመንግስት ሲነገራቸው ሁሉ ገቡ። ከገቡ በኋላ ተስፋ አድርገው ነበር የገቡ ይመስለኛል። ምክንያቱም በቃ ታዲያ ከህወሓት ጋር ምን አለ የሚል ነበር የወጣቱ ስሜትም። ያኔ መከላከያ ስብሰባ ሲያደርግ በየወረዳው ሁሉም ህዝቡ እየተሰበሰበ ወጣቱም እየተሰበሰበ ሲተባበር ነበር። መጨረሻ ላይ እኛ አሸንፈናል የሚል የአሸናፊና የተሸናፊ ሁኔታ ከተፈጠረ በኋላ መከላከያ ተደጋግመን የምናነሳው ነው። ወደ ዘርፊያ፣ አሁን የምናየው ወደ ሴት መድረክ፣ እናት መድፈር፣ ወጣቱ በየተንበርከክ ልብስህን አውልቅ እየተባለ በጣም የሚገርም ብዙ አጸያፊ ነገሮች እየተሰሩበት፣ ልብስ ማቃጠል፣ ሰብል ማቃጠል፣ መኪኖቹ ራሱ ዝም ብሎ የሲቪል መኪና ራሱ ሄደ በየቤቱ እየገቡ ማቃጠል፣ ብዙ ነገሮች ተፈጸሙ። ከዛ በኋላ ጥሪ ተደርገውላቸው የገቡ በሙሉ ደሞዝ ገንዘብ ብቻ እንጂ የነሱ አስተሳሰብ ለትግራይ ህዝብ ምንም እንደማይጠቅም፣ አሁን ያለው ችግሩ መፍታት እንደማይችል፣ የባሰ ለትግራይ ህዝብ ለሚያጠፋ ኃይል ትብብር እንደሆነ ጊዜያዊ አስተዳደር እየተባለ አሁንም እኮ የምናየው አብዛኛው የኢትዮጵያ ሚዲያዎች ካያቸው ትኩረት ያደረጉ ጊዜያዊ አስተዳደር ነው። ጊዜያዊ አስተዳደር ትኩረት ያደረጉበት ምክንያት ምንድን ነው? በተለይ የሴራ ፖለቲካ ነው። ዋናው ከላይ ያለው ሳያነሱ መከላከያ ላይ የሚፈጸሙ ግፎች፣ በሻዕቢያ ላይ እየተፈጸሙ ያለው መሬት ላይ፣ በአማራ ክልል በሚሊሻና በልዩ ኃይል ከ600 ሺህ በላይ ተፈናቅሎ ከመሬቱ ቀዬው የተነቀለ ማህበረሰብ genocide ነው ማለት ይቻላል። በነገራችን ላይ genocide ማለት ይሄን ነው። ከነበረበት 600 ሺህ ከዛ ከተነቀለ አሁን ተነቅሎም በሽሬ አካባቢ ነው ያለ። ይሄ ካምፕ እስካሁን አልተሰራም። በየበረንዳው በየጭቃ ቤት ነው የሚያድረው። እና እነዚህ አጠቃላይ ግፎች ከመጡ በኋላ የነሱ ወደ ጊዜያዊ አስተዳደር መግባት ምንም ትርጉም እንደሌለው፣ sense እንዳልሰጣቸው፣ የትግራይ ህዝብ መፍታት እንደማይችል ጊዜያዊ አስተዳደሩ መልእክት ያለው ነው ለእኔ የሚታየኝ። ስለዚህ ከዚህ አንጻር ይመስለኛል ወደ በረሃ የተቀላቀሉበት የሚል ሀሳብ ነው ያለኝ። ከዚህ አንጻር ነው የምመለከተው።
ቋንቋውን እንግዲህ genocide ስትለው ገልጸኳል።
ከትግራይ ሴቶች መደፈር ጋር ተያይዞ ያነሳው ሀሳብ አለ። በነገራችን ላይ እኛም በዚህ መድረክ ላይ ማስተላለፍ እንፈልገው የትግራይን ሴት ሆነ የአማራ ሴት ሆነ የኦሮሞ ሴት ሆነ በየትኛውም ንጹሐን ላይ የሚደረገውን በደል ወይንም ደግሞ ኢሰብአዊ የሆኑ ጥሰቶች የምናወግዝበት መድረክ ነው፣ የትኛውም ኢትዮጵያዊ ስለሚመለከተ ማለት ነው። ግን ከዚህ ጋር ተያይዞ ከዚህ ቀደም የህወሓት ወይም በህወሓት ዘመነ መንግስት ላይ ሲደረጉ የነበሩ ጭቆናዎች ይስተዋሉ ነበረ። ከዚህ ጋር ተያይዞ ሁመራ ላይ የአማራ ሴቶች በህወሓት ዘመን ሲደርስብን የነበረው በደል የዓለም ሕዝብ ይወቅልን ሲሉ ሰላማዊ ሰልፍም ወጥቷል። ባሎቻቸው የተገደሉባቸው፣ ሚስቶችም የተደፈሩ የተገደሉ፣ ብዙ ስቃይ ሲደርስባቸው ነበረ እና የዓለም ሕዝብ አሜሪካን ጨምሮ ሌሎች አካላትም ተሟጋች የሚባሉ ተቆርቋሪም የሚባሉ በዛ ሰዓት ሳያወሩ በዚህ ሰዓት ላይ በትግራይ ሴት ላይ ብቻ ሲመጣ በእንደዚህ አይነት ሁኔታ ሚዲያውን ማጨናነቅ ተገቢ አይደለም የሚሉ አካላት አሉ። ለእነዚህ ምላሽ እናንተ ምንድን ነው ምላሻችሁ?
መልካም። በነገራችን ላይ ዛሬ ሰላማዊ ሰልፍ የሚወጡ ሰዎች ከነሱ በፊት ስለ ወልቃይት እናት ስትደፈር፣ ስለ ወልቃይት ልጆች ሲፈናቀሉ፣ ሲገደሉ በ TPLF ያ ሁላ ጉዳት ሲደርስባቸው፣ በጉልበት ማዳበሪያ ውሰዱ እየተባለ ከመሬታቸው እየተነጠቀ ለሌላ ለነሱ ካድሬ ሲሰጥ፣ ወልቃይት እንደ ሰው አይቆጠርም፣ ግፍ እየተፈጸመበት ነው እያልን እኛ ከ12 ዓመት በላይ፣ ከ12 ዓመት በላይ ትግል ስናደርግበት የነበረው በአረናም በሌላም። በነገራችን ላይ እዚህ ላይ የ TDF አመራሮችም ብዙ ዋጋ የከፈሉበት፣ ውጭ ሀገር ሆነው ስለ ወልቃይት ያለው ግፍ ሲያጋልጡ በተደጋጋሚ መግለጫ ሲያወጡ የነበሩ የትግራይ ተወላጆች ናቸው። አረናም ብዙ ትግል አድርገዋል በዚህ ጉዳይ። እኔም በግሌ ቢያንስ ከአረና ከወጣሁ በኋላ በፈንቅል ላይም አንዱ አጀንዳችን የነበረው የወልቃይት ሕዝብ በራሱ በልጆች መመራት አለበት፣ የወልቃይት ሕዝብ ግፍ መቆም አለበት የሚል አቋም ላይ ነበረ እና ዛሬ ማንም ሞራል የለውም ለእኛ። ወልቃይት ከዚህ በፊት ሲደፈር የነበረው ስንቃወም የነበርን ሞራል የነበረን ሰዎች ነን። ዛሬም ያለው በእውነት መሬት ላይ እየተፈጸመ ያለው በድፍረት የምንናገረው ነው። ምንም ወደኋላ የምንበል ነገር የለም። ግፍ ከሚፈጽሙ ጋር ተባባሪዎች አልነበርንም። ህወሓትም አምርረን ስንታገለው ከቤተሰቦቻችን ተነጥለን ባንዳ እየተባልን ስንሰደብ የነበር ነው። ይህንን ግፎች ስናጋልጥ ነው። በራያ ህዝብ እየተፈጸመ ያለው ግፍ መቆም አለበት። በወልቃይት ህዝብ እየተፈጸመ ያለው ግፍ መቆም አለበት። በአማራ እየተፈጸመ ያለው ግፍ መቆም አለበት። እሱ ብቻ አይደለም። በአገውና በቅማንትና በአማራ የብሔርተኝነት ውስጥ አስገብተው እያደራጁ ህዝቡ ሊያጨራርሱት ነው። የአማራ ህዝብ ወደ ብሔር ፖለቲካ አስገብተው እየተጫወቱበት ነው። ይህንን ሴራ መምከን አለበት እያለ በአስራት ሚዲያ፣ በተለያዩ ሚዲያዎች ዋጋ ከፍለንበታል። በዚህ ላይ ማንም ደፍሮ ከኛ ጋር ፊት ቆሞ መናገር አይችልም፣ ስለ ወልቃይት ላይ ማለት ነው። ምክንያቱም ዋጋ ከፍለንበታል፣ ስለታገልንበት ማለት ነው። እኔም በግሌ ብዙ ዋጋ ስለከፈልኩበት በዚህ ከዚህ በፊት ዋጋ የከፈልንበት ዛሬ እንደገና በትግራይ ውስጥ እየተፈጸመ ያለው ግፍ ስናጋልጥ ይህንን ጥያቄ ሆኖ ሊመጣ አይችልም። ለሁሉም እኩል ነው። ለሰው ልጅ ፍትህ ያስፈልገዋል፣ እኩልነት ያስፈልገዋል፣ ሰብአዊ መብቱ ሊከበርለት ይገባል ብለን በድፍረት ዋጋ የከፈልንበት ነው። በዚህ ደግሞ እንኮራለን። ዛሬ የወልቃይት ልጅ ሚኪ ምን የሚል አቋም ነበረው ብለህ መጠየቅ ነው። ማንኛው እዚህ ላይ ወረዳ 22 ብዙ የወልቃይት ተወላጆች አሉ። የፈንቅል አቋም ምን ነበረ በወልቃይት ላይ ብለህ መጠየቅ ነው። የአማራ ተወላጅ እነ ፈንቅል እነ ሚኪ በወልቃይት ላይ ምን አቋም ነበራቸው ብለህ መጠየቅ ነው። ትልቁ አቋማችን በወልቃይት በነገራችን ላይ የማንነት ጉዳይ ይሁን የምንም ጉዳይ ሁሉም በህገ መንግስቱ መፈታት አለበት። በህዝቡ ሉዓላዊነት፣ በህዝብ ፍላጎት ችግሮች መፈታት አለባቸው። መቀሌ ሆነው አድዋ ሆነው ስለ ወልቃይት መፎከር የለባቸውም። ባህር ዳር፣ ጎንደር ሆነው ስለ ወልቃይት መፎከር የለባቸውም። ውሳኔው ስልጣኑ ለህዝብ ይሰጠው፣ ህዝቡ ወደ ፈለገበት መሄድ ይችላል ኢትዮጵያ ውስጥ ከሆነ ድረስ። ምክንያቱም የፈንቅል አቋም ያኔ የፈንቅል ዋና አቋሙ የነበረው አርዕስቱ የእኛ ርስታችን ኢትዮጵያ ናት የሚል አቋም ነው የነበረው። ይሄ በፈንቅል አቋም በተለያዩ ሚዲያ interview ያደረግናቸው ማየት ነው። ስለዚህ ነው ደፍረን የምንናገረው ማለት ነው። እና አሁን ሰልፍ እየወጡ ያሉ እንትና ወልቃይት አካባቢ ብዙ ተከታትየዋለሁ። 500,000፣ 600,000 ህዝብ ነዋሪ ከዛ አፈናቅለው የእነሱ ቤት ደግሞ አሁን የገቡበት የያዙት ሰዎች ናቸው ሰልፍ እየወጡ። አብዛኛው በእርግጠኝነት ከዛ የመጡ ደግሞ በደንብ ማየት ይቻላል። አብዛኛዎቹ ከዚህ በፊት ጎንደር ሰልፍ ሲያደርጉ የነበረው፣ ከዚህ በፊት በታች አርማጭሆና ላይ አርማጭሆ ሁለት አካባቢ ነው ያለ። በአማራ ክልል የነበረ አካልል አለ፣ በትግራይ አካልል የነበረ ታች አርማጭሆ ላይ አርማጭሆ የሚባለው በሁለት የተከፈለ የነበረው። በዚህ አካባቢ ያለው አሸንፈናል ብለው በትጥቅ ታጥቀው መሳሪያ ይዘው አይተው ከሆነ ሰልፉ በዚህ ታጅቦ ነው ሰልፍ ሲደረግ የነበረ። እና አሁንም እዛ ሁመራ ውስጥ የታፈኑ ብዙ ድምጾች አሉ። የወልቃይት ህዝብ ፍትህ አግኝተዋል ብለን አናምንም። እዛ ያለው የአማራ ተወላጅ ፍትህ አግኝተዋል ብለን አናምንም። ያሸነፉ ልክ እንደ ህወሓት አረመኔዎች የሆኑ ንጹሐን ሰዎች ሲገሉ የነበሩ፣ አሁንም እየገደሉ ያሉ፣ እያፈናቀሉ ያሉ ኃይሎች ስላሸነፉ በዚህ ሴራ ፖለቲካ ተጠምደው ነው ሰላማዊ ሰልፍ እየወጡ ያሉ እንጂ still ዛሬም እነዚህ ሰላማዊ ሰልፍ የሚወጡ ከህወሓት ከዚህ በፊት ሲፈጽመው የነበረ በላይ ግፍ አሁንም ዛሬ ወልቃይት ላይ እየተፈጸመ ነው ያለው። በየቀኑ ወጣት እየሞተ ነው ያለው። በየቀኑ ሴቶች እየተደፈሩ ነው ያለው እዛ ውስጥ ራሱ ማለት ነው። ምክንያቱም አስተዳደር የለውም። ማን አስተዳደር አለው? ጭራሽ እኮ አስተዳደር እኮ የለውም። በራሱ በጉልበት እኮ ነው የያዘው። ደመቀ መኮንን ነው፣ የደመቀ ዘውዱ ነው የሁመራ ሰቲት አስተዳደር ዞን ብለው ያስቀመጠው። ማን ነው ያስቀመጠው ይህንን ሰውዬ? ስላሸነፈ ነው አይደል ያስገባው? ስለ አሸንፍ ያለው ብለህ ነው እዛ እያስተዳደረ ያለ በጉልበት ማለት ነው። ስለዚህ አጠቃላይ እዛ ውስጥ ያሉ ወንጀሎች፣ እዛ ውስጥ አሁን ዛሬ እየተፈጸሙ ያሉ ግፎች በትናንትናው ሊሸፈኑ አይገባም። በነገራችን ላይ ሀገር ከሚያፈርሱ አስተሳሰቦች አንዱ ይሄን ነው። ትናንትና ግፍ እየተፈጸመ ዛሬ ከትናንትናው 10 እጥፍ ወንጀል እየተፈጸመ ህዝብ እያፈናቀል በሰው ቤት እየኖርክ የሰው መሬት እየነጠቅ በትናንትናው ግፍ ይህንን እየሸፈንክ የምትሄድ ከሆነ በእርግጠኝነት ይህንን ጊዜ አይወስድም። ባለፈውም ጠቅሼዋለሁ። ሌላ genocide እዛ ይፈጸማል፣ በቅርብ ጊዜ ታየዋለህ ማለት ነው። ምክንያቱም አሁን እየቀበርናቸው ነው ያለው። ማን ስላሸነፈ? ባለጉልበቱ ስላሸነፈ ማለት ባለጥይቱ ስለያዘ ማለት ነው። ስለዚህ ከዚህ አንጻር ነው ማየት ያለብን የሚል ሀሳብ ነው ያለኝ። በነገራችን ላይ በኋላ ላይ የምናነሳው ከሆነ ከዚህ ተያይዞ የሚነሳ ሀሳቦች አሉ። የሆነ ህወሓት ስብሰባ እያደረገ ነው፣ ትግራይ ለመገንጠል ማምት እያደረገ ብዙ ሴራዎች እንትን እያደረገ ያለው ከዚህ ጋር አያይዘን
እናነሳዋለን። እስቲ ግን ወደዛ ሀሳብ ከመሄዳችን በፊት እስቲ ትዴፓን መሀል ላይ አንስተው ነበረ። የተወደዳችሁ ተመልካቾቻችን፣ ቀደም ብዬ እንደገለጽኩትም መድረኩን ሚዛናዊ ለማድረግ ሀሳብ ይዞ የሚመጡ ሰዎችን እዚሁ ሀሳባቸውን እንዲገልጹ ወደ ህዝብ እንዲሸጡ ለማድረግ የእኛ መድረክ ፕሮግራማችን ወደ ትዴፓ አመራሮችም ደወል አድርገን እዚህ እንደሚገኙ ገልጸውልን ነበረ። ለብቻቸው ያደረጉት ቆይታ ነበረ። ነገር ግን አንድ ላይ ተገናኝቶ ምክንያቱም ህዝብ መካከልም ውዥንብር እንዳይፈጠር እዚህ ተገናኙና በሀሳብ ተሟገቱ ብለን በሚኪ በኩልም እሺ ተብሎ ትዴፓዎችም እሺ ብሎን በ11ኛው ሰዓት ላይ እንግዲህ ሳይመጡ ቀርተዋል። ነገም የእነሱ ሀሳብ አስፈላጊ ነው ብለን እስካመንን ድረስ ሁለታችሁን እዚህ እንደምናገናኝ ከወዲሁ ለተመልካቾቻችን ለማሳወቅ እንወዳለን። ግን ትዴፓ እያነሳው ያለው ሀሳብ አንዳንድ ሌሎችም የትግራይ ፖለቲከኞች የሚያነሱት ሀሳብ አለ። የፈንቅል አሁን ላይ አካሄዱ ሀገረ ትግራይ የሚል አለ። ሌሎች ሰዎች ሀገረ ትግራይን ወይንም ደግሞ ዲያስፖራዎችም ሀገረ ትግራይ እያሉ ነው በደንብ እያቀነቀኑ የሚገኙትና ትግራይ የትግራዋይ ብቻ አይደለችም። ምክንያቱም ትግራይ ላይ የብዙ ብሔር ብሔረሰቦች ደም እና አጥንት ፈሷል፣ ተከስክሷል እና ማንም ልገንጥላት ቢል ከመሬት ተነስቶ መገንጠል አይችልም፣ የኢትዮጵያ መሰረትም ስለሆነች ይላሉ። ለዚህ ደግሞ እንደ ማሳያነት ትግራይ ማለት ከኢትዮጵያ ጋር ስናነጻጽራት እንደ አንድ ቤተሰብ ነው። ቤተሰብ አለ፣ ከቤተሰብ ውስጥ የሚያኮርፍ የሆነ አካል አለ። ያኔ ሲያኮርፍ ማጉረምረም ይመጣል፣ ተመልሶ ግን ወደ ቤተሰብ ነው የሚሆነው። የሀገራችንን ፖለቲካም የሚያንጸባርቀው ይሄንን ነው እና እንደውም ሀገረ ትግራይ የሚል ሀሳብ የሚያንጸባርቁ ሰዎች ጤነኛ የሆነ አስተሳሰብ የላቸውም የሚሉ ፓርቲዎችም አሉ፣ ግለሰቦችም አሉ እና በዚህ አንጻር እነሱ ይሄን የሚመለከቱት ከሆነ የእናንተ ምላሽ ምንድን ነው የሚሆነው?
መልካም፣ የእኛ ምላሽ ሊሆን የሚችለው አብዛኛዎቹ እናውቃቸዋለን፣ ሀሳቡ የሚያነሱ እንደዚህ የሚሉንም ብዙ የተራራቅን አይደለንም። ሀሳቡ ያራራቀን ወይም ይሄ ምክንያት ያነሱበት ሀሳብ ትልቁ ምክንያት ምንድን ነው? ከ600,000 በላይ እናቶች፣ አባቶች፣ ህፃናቶች ተፈናቅለው ሽሬ ላይ የሚበላ የሚጠጣ የላቸውም። ይህንን TPLF ከተወገደ በኋላ ጭምር የተፈናቀሉ ከቤታቸው የተነቀሉ ህዝብ አለን። በረሃብ እያለቀ ነው፣ በጥም እያለቀ ነው፣ በበሽታ እያለቀ ነው ብለን ጥያቄ ስናነሳ እነሱ ይህንን አይቀበሉትም። ይህንን ሀሳብ አይቀበሉትም። አልተፈናቀለም የሚል አቋም ያላቸው።
የሻዕቢያ ወታደር የትግራይ እናት እየደፈረ ነው። የነበለት ህዝብ እርሻ እንዳያርስ እየከለከለው ነው ያለው። የሐውዜን ህዝብ እርሻው እንዳያርስ እየተከለከለ ነው ያለው። ወጣቶቹ ልጆቹ እየተረሸኑ ነው ያለው ብለን ጥያቄ ስናነሳ ያለው እውነታው ይሄንን ስናገር እነሱ ምን ይላሉ? ሻዕቢያ መመስገን ያለበት፣ ሀገራችን ከመፍረስ አትርፏታል እያሉ ነው ያለው። ልዩነቱ እዚህ ጋር ነው። የትግራይ ገበሬ እንዳያርስ እየተከለከለ ሰብሉ እየተቃጠለ ነው። ዘሩ የሚዘራበት ዘር እየተወሰደበት ነው። የሚበላው እየተነጠቀ ነው ያለው። ቤቱ እየፈረሰ ነው ያለው። የትግራይ ህዝብ በረሃብ ሊያልቅ ነው። 5.2 ሚሊዮን ህዝብ አደጋ ውስጥ ነው እየተባለ ነው። የዓለም መንግስታት እየተናገሩት ነው ያለው። ጥናት አድርገው ነው ይህን የሚናገሩት። ይሄ የቲዲኤፍ አመራር አይደለም እርዳታ እያቀረበ ያለው፣ የውጭ ኃይሎች ናቸው እርዳታ እያቀረቡት ያለው። ጥናታቸው ካላቸው አቅም ገብተው አጥንተው ነው ሀሳቡን እያቀረቡት ያሉት። ስለዚህ የትግራይ ህዝብ አደጋ ውስጥ ገብተዋል። በጠላት እጅ ውስጥ ነው ያለ። እምነቱ ተደፍረዋል። የትግራይ እናት ማህፀን ተደፍረዋል። ወጣቶቹ እየተረሸኑ ነው። ህዝባችን እያለቀ ነው። ከ77 በላይ አደጋ ውስጥ ሊከሰት ይችላል ትግራይ ውስጥ በቅርብ ጊዜ፣ አሁን ካላደረስነት እያልኩ ነው ነጮቹ ፈረንጆቹ ማለት ነው። ገብተው እኮ እየዘገቡት ነው። የአልጀዚራ እኮ ገብተው እየሰራ ነው። ኢቲቪ ግን ገብቶ በዚህ ጉዳይ ላይ ሊሰራ አልቻለም። ፋና ሊሰራ አልቻለም። ቢቢሲ ገብቶ እየሰራ ነው። የውጭ ሀገራት ሚዲያዎች ገብተው ያለው እውነታ እየዘገቡት ነው ያሉት። ዋልታና ፋና ደግሞ ምንድን ነው እያደረጉት ያሉት? ከሻዕቢያ ጋር ወግነው፣ ከኢትዮጵያ መከላከያ ጋር ወግነው፣ ከነሱ ሁለቱም ጨፍጫፊዎች እነዛ ኃይል ደግሞ እንደገና ህዝቡ እያራቆት እያፈናቀሉት ነው ያሉት። ስለዚህ ይህንን አለማመናቸው ነው ልዩነቱ፣ ሌላ አይደለም።
እርዳታው ግን ትንሽ percent ነው ከውጭ እየመጣ ያለው ሚኪ።
በፍጹም እንደዛ አይደለም። በነገራችን ላይ ብዙ ሸፈጦች አሉት፣ ግልጽ አይደለም። መጀመሪያ ላይ መጀመሪያ አካባቢ ከመጀመሪያ በቀረበው አካባቢ የተወሰነ እርዳታ ቀርቧል። ይሄ የሚካድ አይደለም። የመጀመሪያዎቹ ማለት ነው። የመጀመሪያው ቅድሚያ ማለት ነው። 5 ወር ሙሉ እኮ በመጀመሪያ 15 ኪሎ ተሰጥቷቸው ከዛ በኋላ ያልተሰጣቸው እስከ ዛሬ በረሃብ ያለቁ ሰዎች እኮ አሉ። በየከተማ በየቀበሌ ብትሄድ እኮ እንጀራ አንድ እንጀራ አንድ እንጀራ አንዳንድ እንጀራ እያዋጡ ነው ተፈናቅሎ የመጣው ህዝብ እንትን እያደረጉ ያሉት። ስለዚህ በዚህ የሚሸፈን አይደለም ትግራይ ውስጥ ያለው። የውጭ አካላት በቂ እርዳታ አቅርበዋል እኮ አላልኩም። እያቀረቡ ነው ያሉ፣ ግን ህዝቡ እየደረሰ አይደለም። በረሃብ ሊያልቅ ነው ይህንን ህዝብ እያሉ ነው ያሉት። ይዘውት የቀረቡት አልበቃም እያሉ ነው ያለው። መጨመር አለበት፣ ካልሆነ ከባድ የህዝብ እልቂት ሊመጣ ነው እየተባለ ነው። ይህንን መሬት ያለው እውነታ ነው። ይሄ ያመጣው ምንድን ነው? ለምሳሌ እስከ ዛሬ የተወሰነ ከህብረተሰቡ ያልተዘረፉ የቀሩ ነበር፣ እንትን እየተባበረ እንትን ሲያደርግ ነበር። አሁን ሙሉ በሙሉ ጨርሰዋል። ይሄ ክረምት እንዴት እንደሚያልፈው በጣም ከባድ ነው። ስለዚህ ይህን እውነታ መቀበል ያልቻለ የትግራይ ተወላጅ ስለ ትግራይ መገንጠል አልመገንጠል ስለኛ ሀሳብ በሞራል መስጠት አይችልም። ምክንያቱም ያለህ መጀመሪያ እውነታው መሬት ያለው እውነታ መሬት ላይ ያለው መጀመሪያ መቀበል ይጠበቅ። ትልቁ በደል ደግሞ ምን እንደሆነ ታውቃለህ? አጠቃላይ የሁላ በደል ደርሶ ዛሬም በጁንታ ምክንያት ነው እያሉ ትናንትና የአማራ ህዝብ አህዳዊ ስርዓት ምክንያት ሲገደል እንደነበረው ማለት ነው። 27 ዓመት ህወሓት ሲገዛን ሲጨፈጭፍ ነበር። የአህዳዊ ስርዓት ሊመጣ ነው፣ ደርግ ሊመጣብህ ነው ምናምን እያሉ ነበር ህዝቡ ሲያሰቃዩት የነበሩት። ዛሬ ደግሞ እንደ አዲስ ምን እየተባለ ነው? የትግራይ ህዝብ በደል ድረስ ይሄው በጁንታ ምክንያት ነው፣ ይሄው ጁንታ ነው እየፈጸሙት ያለው፣ ልብስ እየቀየር ነው። እንዴ መከላከያ ለምን ቁጥጥር አያደርግም? ልብሱ በነዛ ኃይል እጅ እስከሚገባ ምን ይሰራል? በተደጋጋሚ ማነሳው ጥያቄ ይህን ነው። በነገራችን ላይ መከላከያ ተራራ ሊጠብቅ ነው እንዴ? የሀውዜን ህዝብ ከተማ ህዝብ እኮ የለም፣ ከተማ ውስጥ ወጥቷል። ታዲያ የሀውዜን ፍርስራሽ ቤት ሊጠብቅ ነው መከላከያ? ምን ሊያደርግለት ነው? ተራራ ብትይዝ ምን ትርጉም አለው? አብዛኛው የትግራይ ማህበረሰብ እየተፈናቀለ በየተራራው በየእንትና ነው እየተንከራተተ ያለው። ማታ ይገባል፣ ቀን ላይ ወደ ጫካ ይሄዳል። ይህንን መሬት ላይ ያለው እውነታ ማን ነው እየፈጸመ ያለው የሚል በተጨባጭ ለህዝባችን ድምፅ ብንሆነው ቢያንስ በተደጋጋሚ የምናገረው ምንድን ነው፣ መልካም ጉርብትና እንኳን ይኖራል።
ቀጣይም ቅድም እንዳልከው ትግራይና ትግራይ ተገንጥላ ሀገር ብትሆን እንኳን ከኢትዮጵያ ጋር አብረን ነው የምንቀጥለው። ጎረቤት ነው። ከአማራ ክልል ጋርም አብረን ነው የምንኖረው። የት እንኳን እንሄድ ትግራይ ነቅለን እንኳን መስራት ማርስ ላይ መስራት እዛው እኮ ነው ያለች። ስለዚህ ዛሬ እውነታው መሬት ላይ ያለው እውነታ መቀበል ግድ ነው። በአሁኑ ሰዓት በነገራችን ላይ አንዱ የትዴፓ እዚህ ላይ እናንተ ላይ interview አድርገዋል። መጀመሪያ አካባቢ እንደመጣ ምንድን ነው ያለው? ሽሬ ላይ ሄዶ ነበር እሱ። እድል ካገኘ መጥቶ ይመጉተኛል። ከገባ በኋላ ሻዕቢያ ሴቶች አልደፈረም ነው ያለው። መንግስት ደግሞ አሁን ተገዶ እያወጣ ነው ያለ መረጃ። የአክሱም የነበረ እያወጣው ነው ያለው። አሁንም የትግራይ ፍትህ ቢሮ አስተዳደር አውጥቶታል። በመከላከያና በሻዕቢያ ነው እየተደፈሩ ያለው የሚል አሁንም እየቀጠለ ነው ያለ ነው የሚለው። ይህንን መሬት ላይ እውነት ያለው ክዶ ሻዕቢያ ዝም ብለህ ሰማይ ብትሰቅለው መሬት ላይ እየተፈጸመ ያለው ደግሞ ሌላ። በፕሮፓጋንዳ የትግራይ ህዝብ ልታድነው አትችልም። ትግራይን ከመገንጠል ልታስቀራት አትችልም። ደፍሮ ዛሬ ሽሬ ላይ አሁን መንቀሳቀስ ይችላል። ስለዚህ ያለው እውነታ ብንቀበለው የተሻለ ነው። ከዛ ወደ እንሄዳለን፣ ወደ እውነታው እንሄዳለን። ለምሳሌ እስካሁን ያለው ምክንያቶች በሰብአዊ መብት እየተፈጸመ ያለው ግፎች መቆም አለባቸው የሚል ሀሳብ ነው ያለው። ሌላ እኮ የለንም። እነዚህ ከቆሙ በኋላ ደግሞ ሊመጡ የሚችሉ ሀሳቦች ምንድን ናቸው? እንገንጠላለን ካለ የትግራይ ህዝብ በሙሉ ካመንበት በምርጫ ነው አይደል መንግስት ሊሆን የሚችለው? ትዴፓ ወደ ምርጫ ይገባል። ያኔ ትዴፓ ሲመረጥ ነው ያለው። እኛ እየዋሸን ከሆነ መሬቱ ላይ ይታያል። ያኔ መቼም እሱ በቲቪ ላይ እየተናገረ ሊያስቆመው አይችልም። በተደጋጋሚ የምናገረው ነው። አዎ ትግራይ የኢትዮጵያ ማህፀን ነች፣ ልጅም አይደለችም። በነገራችን ላይ ከ260 በላይ ነገስታት ኢትዮጵያን ያስተዳደሩ አክሱም የነበረ። ስለዚህ ትግራይ የኢትዮጵያ ማህፀን ናት። ትግራይ ናት ለሌሎቹ የወለደች፣ ሌሎች ናቸው ልጆቿ በሙሉ ማለት ነው። አማራ ክልል ብትለው ምን ብትለው የትግራይ ልጆች እንጂ ትግራይ እንደ አንድ ልጅም አይደለችም። የኢትዮጵያ ማህፀን ስር መሰረት ናት። ሁሉም ነገር ማለት ይቻላል፣ መጥቀስ ይቻላል። ታሪኩን በሙሉ ማንሳት ብንሄድ አክሱም ሳትደርስ ተንቤን ሳትደርስ አትመለስ። በምንም ወደ ውጭ ልትሄድ አትችልም። ከዛ ነው የሚወለደው ሁሉም። ግን ዛሬ የትግራይ ማህፀን እየተደፈረ በድፍረት ትግራይ አትገነጠልም ማለት ሞራል የለንም። ያለው እውነታ መጀመሪያ ይህን መቀበል አለብን። ከሻዕቢያ ወግነን ሻዕቢያ የትግራይ ማህፀን የኢትዮጵያ ማህፀን ሲደፍራት እኛ ደግሞ ከሻዕቢያ አይዞህ እያልን ነው። እንዴት ነው ይህንን ለማስታረቅ የምንችለው?
ለምሳሌ ሚኪ፣ ትዴፓ ለምሳሌ consequence ኡን እናስብና ትዴፓ እነዚህ ሀሳብን ሲያንጸባርቅ የነበረው ከሌላ ባልደረቦቼ ጋር ነው ቃለ መጠይቅ ያደረጉትና ሀገር ስትኖር ነው እኔ እናንተም ቆመን አሁን እንደዚህ ቁጭ ብለን ሀሳባችንን ለህዝብ እያደረስን ያለ ነውና የትግራይ የኤርትራ ጦር ወይም ደግሞ የኤርትራ ሰራዊት ባይኖር ኖሮ ኢትዮጵያ እስካሁን አሁን ያለችበት ሁኔታ ላይ አትኖርም ነበረ። ምክንያቱም ህወሓት በዛ ደረጃ ያለመውን ነገር ገርስሶ መጥቶ ቢሆን ኖሮ 4 ኪሎን ኢላማ አድርጎ ሲመጣ የኤርትራ ጦር ራቁቱን የተሰደደውን የተጣለውን መከላከያ አልብሶ መሳሪያ ሰጥቶ አጥቦ አብልቶ ባያመጣ ኖሮ ዛሬ እኛም እዚህ አልነበርንም። ስለዚህ የኤርትራ ጦር ባለውለታችን ነው እና ፈንቅል በዚህ ደረጃ ይላል።
Interview በደንብ አዳምጨዋለሁ። ያነሳው እሱ ሀሳብን አንተን ያነሳውና እሱን ያነሳውም ትክክል ነው። የሁለታቸው አንድ አይነት አስተሳሰብ ነው።
የእሱን ሀሳብ ነው በነገራችን ላይ አሁን የነገርኩ።
መልካም ይሁን። እሺ፣ ሀገር ሲኖር ነው የምንነጋገር ብለሃል። ሀገር ባዶ ሀገር ምን ያደርግልሃል? ህዝብ ሲኖር ነው ሀገር የሚኖረው የሚለው ትርጉም መጀመሪያ መያዝ አለበት። ሀገር ምን ያደርግልሃል? ተራራ ምን ያደርግልሃል እያልኩ እኮ ነው። ወይ የትግራይ ህዝብ አያስፈልግም፣ ተራራው ግን ቀርተዋል ከሆነ አዎ ቀርተዋል። ተራራው ትክክል አለ፣ አልተገነጠለም። በነገራችን ላይ አሁንም ሻዕቢያ የሚወጣ አይመስለኝም። ተራራው ራሱ አልሰጥም ሊል ይችላል። ይህ ሀገር ከሚለው ትርጉም ማለት ነው። ለምሳሌ መጀመሪያ ሻዕቢያ ሲገባ ሀገር ከመፍረስ ተከላክለዋል ነው አይደል የሚባለው? ጥሩ። አሁን የተራራው ነው የማወራው በእነሱ አስተሳሰብ ማለት ነው።
ህዝባቸው እናቱ ደግሞ እየተደፈረች ነው ያለችው። ህዝቡ እያለቀ ነው፣ ወጣቱ እያለቀ ነው። ስለዚህ የሻዕቢያ ተራራው እንዳይገነጠል፣ ተራራው እንዳይፈርስ ሻዕቢያ እየተከላከለ ከሆነ ህዝቡ በአሁኑ ሰዓት ደግሞ ምን እያለ ነው? ህልውና መቆም አለበት የሚል ይዞ አቋም ይዞ ትግል እያደረገ ነው ያለው። መስዋዕትነት እየከፈለ ነው ያለው። ተራራ የሚያስቡ ሰዎች አሉ። ተራራ ብቻ እንዳይገነጠል የሚታገሉ አሉ። እኛን ደግሞ እንደ ህይወት መቀጠል አለብን የሚል ትግል ደግሞ እያደረጉ ነው ያለው። ስለዚህ ሻዕቢያ ተራራ የሚሰጣቸው ከሆነ እናያለን። ህዝቡ ወጥቶ ከሄደ በኋላ፣ ከፈረሰ በኋላ፣ የትግራይ ህዝብ ተነቅሎ ከትግራይ ከወጣ በኋላ ተራራውን ሲሰጣቸው እናያለን። አለመፍረሱ በተራራ ላይ ትርጉም ስለሰጡት ማለት ነው። ስለዚህ ህዝባችን ነው እያለቀ ያለው ነው የምንለው። ስለዚህ አሁን ሻዕቢያ መጀመሪያ የተገነጠለችው እኮ ተራራው እኮ የኢትዮጵያ ማህፀን ነበር፣ የኢትዮጵያ አይን ነበራል፣ ባህር ነበር። በነገራችን ከተራራ ከትግራይ በላይ ቀይ ባህር ነበር የያዝነው። ጠላት ሲመጣ በባህር ነው እዛ ነው የምንመክተው የነበረ፣ ስንታገለው የነበረ፣ መስዋዕትነት ስንከፍል የነበረ። አሁንም በ18 ክፍለ ዘመን የነበረው አስተሳሰብ ይዘው ስለ ተራራ ነው እያወሩ ያሉት። ወልቃይት የትም ማለትም ኢትዮጵያ ውስጥ ነው ያለው ተራራው አለ። ህዝቡ እዛ የነበረ ህዝብ ግን ፈርሷል፣ የለም። ስለዚህ አሁን አዲስ አበባ ሆኖ ቁጭ ብለው ትግራይ ከመፍረስ ድና፣ የትግራይ ተራራ ከመፍረስ ድነዋል ከማለት ውጭ ስለ ህዝቡ ግን ማንሳት አልፈለጉም። ትልቁ ልዩነቱ እዚህ ጋር ነው ያለው። ስለዚህ ህዝባችን እያለቀ ነው ያልኩ ያሉት ተራራ ምንም አያደርግልኝም ነው የኔ ጥያቄ። ህዝባችን እያለቀ ነው ያለው፣ ወጣቱ እያለቀ ነው ያለው፣ ምሁሩ እያለቀ ነው ያለው፣ ባዶ እየቀረች ነው ያለው ትግራይ። አሁን ደግሞ ከባድ ረሃብ እየመጣ ነው ያለው። ስለዚህ ያለው ተጨባጭ ይህን ነው። ተራራ እንትን እያለን ባህር ባህር እያልን እኮ መጨረሻ ላይ ህዝቡ ጥለን የኢትዮጵያ ባህር ቀይ ባህር ስንል ቆየና መንግስቱ ኃይለማርያም ምን ነበር ሲል የነበረው? የነ አሉላ ሐውልት እኮ አስመራ ላይ አቁሞ ነበር። በነገራችን ላይ መንግስቱ ኃይለማርያም ማለት ነው። ግን የአሉላ ሐውልት ከመፍረስ አልዳነም። ለምን? ህዝብ አልተያዘም። እንዲያውም ታሪክ እናንሳ ከተባለ እኮ የትግራይ ህዝብ በጥንቃቄ መያዝ አለብን፣ በዲፕሎማሲ መያዝ አለብን ብለው ጀነራል አማን አንዶም፣ ያኔ የነበሩ ጀነራል የኤርትራ ወኪል ሆነው ሲሄዱ ከተመለሱ በኋላ ኤርትራ ለመገንጠል ነው አስበው የመጣ ተብሎ ነበር እንዲገደሉ እንዲረሸን የተደረገ ቤታቸው ማለት ነው። ግን የጀነራሉ መግደል ግን ኤርትራ ከመገንጠል አላቆማትም። ዛሬ ትግራይ ውስጥ እየተፈጸሙ ያሉ ግፎችም ትግራይ ከሀገር አይመልሳትም። ሀገር ከመሆን ወደኋላ አይመልሳትም። ምክንያቱም ያለው መሬት ላይ በተጨባጭ በህዝቡ እየተፈጸመ ያለ ግፉ ይሄ መሬት ላይ ያለው ስለሆነ ማለት ነው። ይህንን የመጀመሪያ መቀበል ያስፈልጋል። በነገራችን ላይ ትልቁ አሁን የኢትዮጵያ አክቲቪስትም በለው ፖለቲከኛም በለው ምንም በለው ስለ ኢትዮጵያ ያለው ፍቅር መጀመሪያ ትግራይ ውስጥ ያለው እውነታ መቀበል ግድ ይለዋል። ይህንን ከተቀበለ በኋላ እንዴት እንፍታው ብሎ ቢነጋገር ከሚኪ ጋር በእርግጠኛ ሊበልጠኝ ይችላል። አማራጭ ሀሳብ ሊያመጣ ይችላል። ትግራይ ውስጥ ያለው መሬት ላይ ያለው እውነት ካልተቀበለው ግን ነው በቃ ጭራሽ የለም። በአንድ ላይ ቁጭ ብሎ መናገር ራሱ በጣም ከባድ ነው። ከካድከኝ ማለት ነው። በነገራችን ክህደት የሚባለው እኮ ይሄ ነው። ያለው እውነት በተጨባጭ መሬት ላይ ያለው እውነታ ትቀበላለህ መጀመሪያ። አሁን ጊዜያዊ አስተዳደር ዶክተር ሙሉ የቀበራት ምናምን ምናምን ቢልም ኢንተርቪው አድርጓል እዚህ እናንተ ሚዲያውን ከሌላ ዶክተር ሙሉ ሽጉጥ የለው። የመከላከያ መስዋዕትነት ወይም ትግል ድል ሊጠልፍ አይችልም። በየት አድርጎ ሲቪል እኮ ነው፣ ምንም እኮ የለውም። ትልቁ ኃላፊነት ያለው እየደፈረ ያለው አቅም ያለው የታጠቀ ኃይል እኮ ሻዕቢያ ነው ያለው፣ መከላከያ እጅ ነው ያለው፣ ወይም ህወሓት ላይ ነው ያለው እነሱ የሚሉት ማለት ነው። በእኔ ደረጃ ህወሓት አለ ብዬ አላምንም። ትግራይ ውስጥ የለም። ተደጋጋሚ የምናገረው ወጣቱ በሙሉ ነው ታጥቆ ያለ፣ መንቀሳቀስ የማትችልበት ደረጃ የደረሰው ይህን ነው። ስለዚህ ያለው ሁኔታ መሬት ላይ ካልተቀበል ትግራይ አትገነጠልም የሚለው ሀሳብ ትርጉም የለውም። መጀመሪያ የትግራይ እናት ሞት መቀበል ግድ ይላል።